ዛሬ ማካፍላችሁ ቃል የሚገኝ ሶስት ቁጥር ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 እስከ 11 ነው። አነበውና ጸልየን እንቀጥላለን። በጌታ ስም አነበዋለሁ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 እስከ 11። ቁጥር 9 ላይ እንዲህ ይላል፣ ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥም በሚያሰንፍ በሚጎዳም በብዙ ምኞት በፈተና ወጥመድ ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና። አንዳንዶች ይህን ሲመኙ ከሃይማኖት፣ በእንግሊዝኛው faith ነው የሚለው፣ ከእምነት ነው የሚለው፣ ተሳስተው በብዙ ስቃይ ራሳቸውን ወጉ። ቁጥር 11፣ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅን፣ እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትን፣ የዋህነትን ተከታተል። እንጸልይ። ጌታ ኢየሱስ በመካከላችን አለ፣ ና አንልህም። ነገር ግን ጌታ ጆሮቻችንን ክፈትልን፣ የልቦና አይኖቻችንን አብራልን፣ ከሕግ ታምራትን እንድናይ በኢየሱስ ክርስቶስ ስም እርዳን። እንደ ሊዲያ ልባችን፣ እንደ ደቀ መዛሙርቶች አእምሯችንን ከፍተህ በኢየሱስ ስም እንዲገባን፣ እግዚአብሔር አምላኬ ሆይ የገባንን ነገር ደግሞ ታዘን ፍሬ እንድናፈራበት ትረዳን ዘንድ እንጸልያለን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳን። ጊዜው ያንተ ነው፣ ስፍራው ያንተ ነው፣ እኛም ያንተው ነንና እንደወደድክ በኢየሱስ ስም ተናገረን። አሜን። ሐዋርያው ጳውሎስ ለጢሞቴዎስ እንደዚህ ይለዋል፣ ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋት በመፍረስ ሰዎችን በሚያሰጥም በሚያሰንፍ በሚጎዳም በብዙ ምኞት በፈተና ወጥመድ ይወድቃሉ ይላል። ገንዘብን መውደድ የክፋት ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ወይም ከእምነት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅን፣ እግዚአብሔርን መምሰል፣ እምነትንም፣ ፍቅርንም፣ መጽናትንም፣ የዋህነትንም ተከታተል ይላል። የስብከቴ ርዕስ ከዚህ ሽሽ የሚል ነው። Flee from all this፣ ከዚህ ሽሽ። እስቲ አጠገባችሁ ያለውን ከዚህ ሽሽ በሉ። ጦር ሜዳ ላይ የሚዋጉን ሰዎች አይታችሁ እንደሆነ ሁልጊዜ front እየሄዱ አይጋፈጡም፣ ጥይትም አያባክኑም፣ ራሳቸውም አያልቁም። ግን ማፈግፈግ የሚባል አለ፣ መሸሽ። ይሄ የጦር ስልት እንጂ ሞኝነት ወይም ፈሪነት አይደለም። የእግዚአብሔር ቃል ሽሽ የሚለው አለ። ጸልይ አላለም፣ ሽሽ። ሽሽ ሲባል እየጸለዩ ወይም ደግሞ ብዙ ነገር negotiate ለማድረግ መደራደርም አያስፈልግም። ሽሽ ሽሽ ነው በቃ። የእግዚአብሔር ቃል እዚህ ጋር አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጳውሎስ ከዚህ ሽሽ የሚለው ማንን ነው? በእምነት ልጁ የሆነ ጢሞቴዎስን ነው። ጢሞቴዎስ የልስጥራ፣ ልስጥራ ማለት በአሁኗ ቱርክ አገር ያለች ከተማ ነች። ጢሞቴዎስ ጳውሎስ በመጀመሪያ የሚሽነሪ ጉዞ እንደሄደ ያገኘው ጢሞቴዎስን ነው። ወደ ጌታ ያመጣው ጢሞቴዎስን ነው። ሌሎችንም። ልስጥራ ማለት ቱርክ ውስጥ ነው ብያችኋለሁ። ጢሞቴዎስ በአባቱ ግሪካዊ ነው፣ በእናቱ ደግሞ በአያቱ አይሁዳዊ ነው። በጣም ይመቻል ለወንጌል አይደለ እንዴ? ጥበብንም ለሚሹ ምልክትም ለሚሹ ጢሞቴዎስ በጣም የሚመች ሰው ነው። አንዳንዶች ጥበብን ይሻሉ ይላል። እነማን ናቸው? የግሪክ ሰዎች። አንዳንዶች ደግሞ ምልክትን demand ያደርጋሉ። ማን ናቸው? አይሁዶች። ጢሞቴዎስ ሁለት ዜግነት ያለው ነው። Half caste ነው ማለት ነው። ስለዚህ ጳውሎስ ይህንን ሰው በመጀመሪያ የሚሽነሪ ጉዞ ወደ ጌታ አመጣና ጳውሎስ ወደሚሄድበት ሄዶ በሁለተኛ የሚሽነሪ ጉዞ ሲመለስ ጢሞቴዎስ አድጎ ጠበቀው። እንደውም በአካባቢ ባሉ ቅዱሳን ሄዳችሁ ሐዋርያት ሥራ ምዕራፍ 16 ላይ ቁጥር 1ን ተመልከቱ። አድጎ ጢሞቴዎስን አገኘው። በአይሁዶች ሕግ፣ በግሪኮች ሕግ የሚገረዝ ሰው uncivilized ማለት ያልሰለጠነ ሰው ነው። ስለዚህ ያልሰለጠነ ሰው የሚያደርገው ልማድ ነው።
ስለዚህ ነውር ነው በግሪክ። እነዚህ የግሪክ ሰዎች መገረዝ ማለት ያለመሰልጠን ምልክት ስለሆነ፣ የጢሞቴዎስ አባት ደግሞ ግሪካዊ ስለሆነ፣ እንደ አይሁድ ልማድ አያቱና እናቱ በስምንተኛው ቀን ነበር ወስደው ማስገረዝ የነበረባቸው። ለምን? አይሁዳዊ ናቸው። እሱን ግን አላስገረዙትም። ምን ይላሉ? ምናልባት አባትየው ከልክሎ ነው፣ ምክንያቱም ያሰድበኛል ብሎ ይሆናል። ምክንያቱም አባት ካልከለከለ እንደ አይሁድ ሕግ አይታችሁ እንደሆነ ማንኛውም አይሁዳዊ በስምንተኛው ቀን ሄዶ ይገረዛል። ጢሞቴዎስ አልተገረዘም። በሁለተኛ የሚሽነሪ ጉዞ ሲመጣ ጳውሎስ ሲያየው ጢሞቴዎስ ጥሩ እድገት አሳይቷል። ስለ እሱ ደግሞ የተነገረ ትንቢት አለ። ሄዳችሁ በሁለተኛ ጢሞቴዎስ 1:5 እና 3:15 ላይ ማየት ትችላላችሁ። ጳውሎስ ዓይኑን ጣለበት። ስለዚህ ጢሞቴዎስን ይዞ ለመሄድ አሁን ምን ማስፈለጉ ነው? መግረዝ አለበት። ምክንያቱም ለአይሁዶች ወንጌል ለመስበክ እንቅፋት እንዳይሆንበት። ቲቶ ሄዳችሁ ብትመለከቱ በገላትያ ምዕራፍ 2 እና 1 አካባቢ ቲቶ በእናቱም በአባቱም ግሪካዊ ነው። ግሪካዊ ስለሆነ አልተገረዘም። ምክንያቱም መገረዝ አያስፈልገውም። ወንጌል ለተገረዙም ላልተገረዙም፣ መገረዝ አይደለም ሰውን የሚያድነው፣ በማመንና በእምነት የሆነ መገረዝ የልብን ሸለፈት ማስወገድ እንጂ ግዝረት አይደለም የሚያድነው። ቲቶን አላስገረዘው። ጢሞቴዎስ ግን half caste ስለሆነ፣ ግማሽ አይሁዳዊነት ስላለው አይሁዶችን ለመድረስ ምን አስደረገው? አስገረዘው። አስገረዘውና ጢሞቴዎስን ይዞ ሄደ። የሚገርማችሁ ከ15 ዓመታት በላይ ጳውሎስና ጢሞቴዎስ ወዳጆች ሆነው የወንጌልን ስራ ተጠምደው ሲሰሩ ነበር። ጳውሎስ እንግዲህ ይህን በእምነት የሆነውን ልጁን፣ ይህንን አብሮት የሚጓዘውን፣ ስለ ክርስቶስ ብዙ መከራ የተቀበለውን ጢሞቴዎስን አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይለዋል። የሚገርማችሁ በመደበኛው ትርጉም ላይ ነው የማነበው። አንደኛ ጢሞቴዎስ 1:3 ላይ እንደዚህ ይላል፣ ወደ መቄዶንያ በሄድኩ ጊዜ አደራ እንዳልኩ አንዳንድ ሰዎች ከእንግዲህ የሐሰት ትምህርት እንዳያስተምሩ ታዛቸው ዘንድ በዚያው በኤፌሶን ተቀመጥ አለው። መቄዶንያ ያለችው ወደ ግሪክ ውስጥ ነው። ጳውሎስ ጢሞቴዎስን ተቀመጥ የሚለው Asia Minor ውስጥ ነው። የት? የአሁኗ ቱርክ ኤዥያ ውስጥ በኤፌሶን። ኤፌሶን ቤተ ክርስቲያን በዛን ጊዜ ጳውሎስ 3 ዓመት ሙሉ ደክሞባት ያገለገላት ግን ያላደገች ነች። አንዳንድ ሐሰተኛ Gnosticism የሚባሉ አስተማሪዎች ተነስተው ነበር በዘመኑ። ስለዚህ ጢሞቴዎስን በዛ ቆይ ብሎ ጳውሎስ እዛ አስቀምጦ እዛ እያለ ነው አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ የሚለው። ጳውሎስ ከዚህ ሽሽ ሲል እንዴት እያለ እንደሆነ እናያለን። ይኸውላችሁ ከዚህ ሽሽ ሲለው ሁለት ነገር ነው የሚናገረው። አንተ ግን የሚል አለ፣ ሁለተኛ የእግዚአብሔር ሰው ሆይ ይላል። ታውቃላችሁ አንተ ግን የሚለውንና የእግዚአብሔር ሰው የሚለውን በደንብ አስምራችሁ ያዙበት፣ አያዙልኝ። መጽሐፍ ቅዱስ አንተ ግን የሚለው አለ። በአሁን ጊዜ ሰዎች እሷ አድርጋለች፣ እሱ ሆኗል፣ እነሱ እየተባሉ ማመካኘት ተጀምሯል። የእግዚአብሔር ቃል ግን እሱም ይሁን እሱ የራሱ ጉዳይ፣ አንተ ግን እኔ ክርስቶስን እወዳለሁ የምትል፣ እኔ የክርስቶስ ተከታይ ነኝ የምትል አንተ ግን እያለ ነው የሚናገር። ክርስትና የግል ነው። አሜን። ጌታ እዚህ እኮ ሰበሰበን እንጂ ግማሾቻችሁ ቤተ ክርስቲያንም አልዳናችሁም። እርግጠኛ ነኝ። እኔ ቤተ ክርስቲያን ውስጥ አይደለም ጌታን የተቀበልኩት፣ በትምህርት ቤት በቤቴ አምጥቶ ከቅዱሳን ጋር አስቀመጠኝ። ከእናንተ በፊት ጌታን ነው የማውቀው። ጌታ ስላወቀኝ ራሱን ገለጠልኝ፣ አመጣኝ። እኔም አውቆ ያ የተገናኘኝን ጌታ እንጂ ክርስትና የጅምላ አይደለም ወገኖቼ። እያጋፉ የምንከተለው እከሌን ስለሆነች እከሌን የምንሆነው ጉዳይ አይደለም፣ የግል ነው። አንድ መዝሙር አለ፣ የህብረት ክርስትና እጅግ ሙቀት አለውና ተጠንቀቅ ወንድሜ ሆይ በጓዳ ውስጥ ልብህን አጥራ የሚል።
አንዳንዴ የህብረት ክርስትና ሙቀት አለው፣ ደስ ይላል። ሰውም ሲወድቅ አብሮ መውደቅ፣ ሲዘምርም አብሮ መዘመር፣ ሲነሳም ሲሮጥም እንደዛ አይደለም። ክርስቶስ የግል ነው ወገኖቼ። አንተ ግን የእግዚአብሔር ሰው ሆይ፣ እኔ ግን በሉ እስቲ። መጽሐፍ ቅዱስ አንተ ግን የሚለው ብዙ ቦታ አለ። ራሱ ጳውሎስ ለጢሞቴዎስ ምን ይላል? በሁለተኛ ጢሞቴዎስ 3:10 ላይ አንተ ግን ትምህርቴን፣ አካሄዴን፣ አሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ተከተል ይለዋል። አንተ እነሱን ተዋቸው፣ እነ እከሌን ተዋቸው፣ አንተን ነው የምልህ፣ አንቺን፣ አንተ ወገኔ፣ ሌላውን ተወ፣ ስለ ራስ ነው። አሁን ክርስትና የግል ነው። ጌታ ፊት እያንዳንዳችን ነው ለግላችን የምንቆመው። እያንዳንዳችን ለተናገርነው ለሰራነው የምንጠየቀው በጌታ ፊት ነው። ማንም ለእኔ አይቆምልኝም። አንተ ግን ይላል። ሌላው አንተ ግን በተማርክበት በተረዳህበት ነገር ጸንተህ ኑር ይላል። ወገኖቼ ከማን ነው የተማራችሁት? ጢሞቴዎስ ከልጅነቱ ጀምሮ አያቶቹ፣ እናቱ የብሉይ ኪዳንን መጽሐፍ በደንብ ጠንቅቀው አስተምረውታል። አንተ ግን ከማን እንደተማርክ ታውቃለህ። አሁን ቤተ ክርስቲያን መጣህና ከሌሎች ጋር እንዳትመሳሰል ጢሞቴዎስ ተጠንቀቅ ነው የሚለው። አንተ ግን ነገርህን ሁሉ በልክ አድርግ። እከሌ luxury life ቢፈልግ የራሱ ጉዳይ፣ አንተ የእግዚአብሔር ሰው፣ አንቺ ግን ነገርሽን በልክ አድርግ ይላል። አንተ ግን ሕይወት የሚገኝበትን ትምህርት የሚገባውን ነገር ተናገር። ብዙ ነገር አይደለም፣ ሕይወት ያለበትን እኔ ነገርኳችሁ ቃል አለ ጌታ ኢየሱስ፣ መንፈስም ሕይወትም አለበት ይላል። ወገኖቼ ዛሬ ብዙ ሰዎች ይሰብካሉ፣ ያስተምራሉ፣ ይናገራሉ። ምን ያህል ግን ሕይወት እንዳለ ጌታ ብቻ ነው የሚያውቀው። ጌታ ኢየሱስ ሲያስተምር በማቴዎስ ላይ ሶስት ነገሮች አለ። አንተ ግን አለ መጽዋትን ስትመጸውት እንደ ሌሎች አይሁን አለ። ያው አንተ ግን ምጽዋትን ስታደርግ ምጽዋትን በስውር አድርግ፣ ለታይታ አታድርገው። አንተ የእግዚአብሔር ሰው ለየት በል፣ ከፈሪሳውያን እርሾ ከፈሪሳውያን ትምህርት ይብለጥ፣ ያንተ ጽድቅ ከነሱ ይብለጥ። አንተ የእግዚአብሔር ሰው። አንተ ግን ስትጸልይ ይላል። ማንን ነው? እኔ። አንተ ግን አንቺ ግን ስትጸልይ ወደ እልፍኝሽ ግቢ፣ እንደነሱ በየአደባባይ ላይ ቆመህ አታለብልብ። አንተ የእግዚአብሔር ሰው። አንተ ግን ስትጾም በስውር ላለው አባት እንጂ እንደ ጾመኞች ለታይታ አትሁን። አንተ እያለ የሚናገርም ብዙ ነገር አለ። በግል እያነበብነው ነው። በግል እያየነው ነው። የእግዚአብሔር ቃል እኮ ሰው አያሳያችሁም፣ ራሴን ነው የሚያሳየን መስተዋት። ይህ ብቻ አይደለም። አንተ ግን ይለዋል ዳንኤልን እስከ ፍጻሜው ድረስ ሂድ ይለዋል። ክርስትና የምትቆመው አይደለም። ፌርማታ ላይ ቆመህ እስከ ፍጻሜ እስከ ሞት ድረስ ታምነህ ቀጥል ነው የሚለው። ወገኖቼ ብዙ stuck ያደረጉ አሉ። ብዙዎች ክርስትናን እስከ ትዳር፣ ክርስትናን እስከ ማግኘት ሄደው የቆሙ አሉ። ክርስትና የሚቆምበት ጉዳይ አይደለም። በእሳት ቢሆን፣ በውሃ ውስጥ ቢሆን፣ በማዕበል ቢሆን፣ በከፍታ ቢሆን፣ በዝቅታ ቢሆን፣ በተራራ ቢሆን የምትሄደው ጉዳይ ነው። አንተ ግን እስከ ፍጻሜው ቀጥል ይላል የእግዚአብሔር ቃል። አንተ ግን በእርሷ ንገስባት። ለማን ነው የተባለው? ለቃየል ነው። አባት daddy ወድቋል በኃጢአት አዳም፣ እናት ሔዋን ወድቃለች። አንተ ግን ቃየል ንገስባት። እነሱን አይተህ እንዳትወድቅ አንተም። አንዳንዴ እኮ ወገኖቼ አገልጋዮችንም አይተን መውደቅ የለብንም። እኔን ወደ ጌታ አምጥተው ወደ ዓለም የገቡ ሰዎች ሊኖሩ ይችላሉ። አንተ ግን የተጠራው፣ አንተ ግን ጌታ ራሱን የገለጠልህ። ጳውሎስ ምን አለ? ጌታ እሱ ራሱን በእኔ ሁኔታ ሊገልጽ በወደደ ጊዜ ይላል ከስጋና ከደም ጋር አልተማከርኩም ይላል። በራሴ ሁኔታ ራሱ ጌታ እኮ በአንቺ በእኔ በእያንዳንዳችን ሁኔታ ተገልጦልን እንጂ እንደ ጳውሎስ በደማስቆ መንገድ ላይ ተገልጦልን አይደለም የመጣ ነው። ለጳውሎስ፣ ለጴጥሮስ፣ ለእያንዳንዱ እነሱ አሳ ከመረባቸው ላይ ነው አስጥሎ ያመጣቸው አይደል? እያንዳንዳችንን የተገለጠበት ሁኔታ አለ። ክርስትና የምንመሳሰለው የምንኮራረጀው ጉዳይ አይደለም። ማንም በደረሰበት በዛ ይመላለስ ነው የሚለው የእግዚአብሔር ቃል። አንተ ግን የእግዚአብሔር ሰው ሆይ ንገስባት። ቃየል ግን ነገሰ እንዴ? የጌታን ቃል ከመከተል ይልቅ የአባቱን ውድቀት የእናቱን ውድቀት ተከተለ። የመጀመሪያ murderer ነፍሰ ገዳይ ሆኖ ተገኘ። ሰይጣን እባብ ጋር አልሄደም። እባብ ጋር አልሄደም። እባብ ጋር የሄደው ሔዋንን ብቻ ለማሳት ነው። ሰው ከወደቀለት በወደቀው ሰው እየተጠቀመ በሔዋን ተጠቅሞ ባልየውን ጣለ። በልጅ ተጠቅሞ ደግሞ ወንድሙን ገደለ። ወገኖቼ ሰይጣን አይምሰላችሁ። እናንተ ዘንዶ ምን እያላችሁ እየተቃወማችሁ፣ እዚህ ግን እርስ በርስ ያተራርዳል። ክፉ ነው። ለዚህ ነው የገላትያን ክርስቲያኖች እርስ በርሳችሁ ስትነካከሱ እንዳትጠፋፉ ተጠንቀቁ የሚለው። አንተ ግን የእግዚአብሔር ሰው ሆይ ንገስባት ይላል። ሌላው የእግዚአብሔር ቃል ምን ይላል? አንተ ግን አለው ሙሴን በእኔ ዘንድ ቁም። እርሱም ምን አለው? ርስት አድርጌ በምሰጣቸው ምድር ላይ ያደርጓት ዘንድ የምታስተምራቸውን ትእዛዜን፣ ስርዓቴን፣ ፍርዴን ሁሉ እነግርሃለሁ። እግዚአብሔር ምን አለው ሙሴን? አንተ ግን በእኔ ዘንድ ቁም። በማን ዘንድ ነው የቆምነው ወገኖቼ? የመጨረሻው ምን ይላል? አንተ ግን በአምላክ በእግዚአብሔር ዘንድ ፍጹም ሁን ይላል። እንግዲህ ወገኖቼ ክርስትና አብረን እየሰማን አብረን እየበላን ግን ልንለያይ። እስቲ በትምህርት ቤት አብራችሁ የተቀመጣችኋቸው አብራችሁ የተማራችኋቸው ልጆች ዛሬ አብራችሁ ናችሁ ወይ? አይደለም። ግማሹ ሞቶ ሊሆን ይችላል። ግማሹ ያልሆነ ውድቀት ውስጥ ሊሆን ይችላል። ግማሹ ከእናንተ በልጦ ሌላ ቦታ ደርሶ ሊሆን ይችላል። እንደተለያየ በክርስትናም ሕይወት እንደዚሁ ነው ወገኖቼ። ክርስትና ጌታን ሰምተን ከታዘዝነው እግዚአብሔር የሚያከብሩትን ያከብራል፣ የሚንቁትን ደግሞ ይንቃል። ስለዚህ አንተ ግን ሲል መመሳሰል አያስፈልግም። እኔ ግን እኔ ስኖር ለጌታ ክብር ስኖር፣ አንቺ እኔ ስንኖር ለሀገርም ለሕዝብም ለሌሎችም እንጠቅማለን። የአንድ ብልት መውደቅ ደግሞ ለሌሎች ሁሉ በሽታ ነው። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ አለ። ሁለተኛው የእግዚአብሔር ሰው ሆይ፣ አንተ ግን የእግዚአብሔር ሰው ሆይ፣ ይኸውላችሁ የእግዚአብሔር ሰው ምን እንደሚመስል ቁጥር 11 ላይ እንዲህ ይላል፣ አንተ ግን የእግዚአብሔር ሰው ሆይ ጽድቅን፣ እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትን፣ የዋህነትን ተከታተል ይላል። የእግዚአብሔር ሰው ማለት ጽድቅን የሚከታተል ነው። አሜን። ምን ጽድቅ አላችሁ? ጽድቃችን ክርስቶስ ነው። ስለዚህ ጽድቃችንን ክርስቶስን የምንከታተል ከሆነ እኛ የእግዚአብሔር ሰዎች ነን። አንተ ግን ከዚህ ሽሽ። አንተ የእግዚአብሔር ሰው ነህ፣ ጽድቅን ተከታተል። አንተ ግን የእግዚአብሔር ሰው ሆይ እግዚአብሔርን መምሰል ተከታተል፣ ማንንም አትምሰል ነው የሚለው። ወገኖቼ ክርስቶስን የመምሰል ጉዳይ እንጂ ክርስትና የማስመሰል ጉዳይ አይደለም። እግዚአብሔር ምን ይጠላል መሰላችሁ? ማስመሰል፣ pretend ማድረግ፣ hypocrisy መሆን። ፈሪሳውያኖች አስመሳዮች ናቸው። ውስጣቸው ንጥቂያ፣ ስስት፣ ቀማኝነት አለ። በውጭ ሲታዩ ግን አሸንክታባቸውን አርዝመው ለሌሎች ጻድቅን ይመስላሉ። ጌታ ግን ሲመጣ የውስጥ ማንነታቸውን ገለጠባቸው። ጌታ እውነት ነዋ፣ አይዋሽማ። ስለዚህ ክርስትና እግዚአብሔርን የምንመስለው ጉዳይ እንጂ የምናስመስልበት ጉዳይ አይደለም። ስለዚህ አንተ ግን የእግዚአብሔር ሰው ሆይ እግዚአብሔርን መምሰል ተከታተል። እከሌ ወደቀ፣ እከሌ ተነሳ፣ እሱን እንዳትመስል ጌታን ለመምሰል ተከታተል ይላል። ጻድቅ ሰው የእግዚአብሔር ሰው እግዚአብሔርን ለመምሰል የሚከታተል ነው። ሌላው እምነትን ተከታተል ይላል። የዳነው በምንድን ነው? ንገሩኝ። የምንኖረው በምንድን ነው? የምናገለግለው በምንድን ነው? እሱኑ ተከታተል። በእምነት እንደጀመርክ በእምነት ጨርስ ነው የሚለው። አንዳንድ ሰዎች በእምነት ይሄዳሉ። ጴጥሮስ ጌታ ና አለው። ጌታን በውሃ ላይ በእምነት ጀመረ። ውሃውን ኢየሱስ እንደረገጠው on the water መጓዝ ጀመረ። ነገር ግን ዓይኑን ከጌታ ሲያነሳ ማንን ማየት ጀመረ? ይኸውላችሁ፣ በማየት ስትመላለሱ መስመጥ ትጀምራላችሁ። ክርስትና በማየት ሳይሆን በእምነት የምንጓዘው ነው። ስንናገረውም በእምነት፣ ስንጸልይም እግዚአብሔር እንደሚሰማልን በእምነት እየቆጠርን ነው። ጻድቅ በእምነት በሕይወት ይኖራል ነው የሚለው። አሜን። የእምነት ሰዎች ነን፣ አማኞች እንጂ እኛ እኮ ሃይማኖተኞች አይደለንም። አንተ ግን የእግዚአብሔር ሰው ሆይ እምነትን ተከታተል። ከእምነት ወደ እምነት እያደግን ልንሄድ እግዚአብሔር ይጠብቅብናል። አንተ ግን የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ፍቅርን የሚከታተል። አሜን። ወገኖቼ፣ ፍቅር ስላችሁ ይሄ የዘር፣ የአገሬ ሰው፣ እህቴ፣ ወንድሜ፣ አክስቴ፣ አጎት እሱን አይደለም። ይሄ unconditional የሆነ ለሁሉ የሞተበት የኢየሱስ አጋፔውን ፍቅር ማለት ነው። በሱ ነው እንድንዋደድ እግዚአብሔር ኃጢአተኞችን በወደደበት በዛ ፍቅር እያንዳንዳችን ወደ ቤቱ እንዳመጣን ሌሎችንም እርስ በርሳችንም በዚህ እንድንዋደድ። በዘር ከሆነ ችግር ነው ወገኖች። በዘር የምንሄድ ከሆነ ችግር ነው። በዝምድናም ከሆነ ችግር ነው። እንከፋፈላለን። Party spirit ልክ እንደ ቆሮንቶስ፣ ነገር ግን ለወገኔ ይጠቅማል ሳንል ክርስቶስ በወደደን ፍቅር ስንዋደድ፣ ይህን ፍቅር ስንከታተል እንኳን እዚህ ያላችሁት አይደለም ከማንም ጋር መኖር እንጀምራለን። ስለዚህ እግዚአብሔር ቃል ምን ይላል? የእግዚአብሔር ሰው ፍቅርን የሚከታተል ነው። ሌላው ምን ይላል የእግዚአብሔር ቃል? ምን ተከታተል ይለናል? መጽናት። ወገኖቼ፣ ብዙ የሚያስገመግም ነገር አለ። ብዙ የሚያንሸራትት ነገር አለ። Mass media ክፈቱና ስሙ። ብዙ የወደቁ አሉ የእግዚአብሔር ሰዎች፣ ብዙ የሳቱ አሉ። ብዙ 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 የት ይደርሳሉ የተባሉ፣ እኛም ከእነሱ እንዳንዱ ነን። ነገር ግን ክርስትና መጽናትን ይጠይቃል። በክርስትናችን ጽናት ይጠበቅብናል። ስለዚህ ጽና ይላል የእግዚአብሔር ቃል። የእግዚአብሔር ሰው በመጽናት የሚከታተል ነው። ሌላው gentleness ማለት የዋህነትን ተከታተል። ክርስቲያን ተንኮለኛ አይደለም። አይደለም ማለት መሰሪ አይደለም፣ ምቀኛ አይደለም፣ ቀናተኛ አይደለም። እባብ ከምድር አራዊት ሁሉ ተንኮለኛውን ፈልጎ ነው ተጠቀመበት እንጂ እኮ ዝሆንንም መጠቀም ይችላል። ሌሎቹንም። ለምንድን ነው እባብን? ተንኮለኛ ስለሆነ። አንተ ግን የዋህነትን ተከታተል፣ ተንኮለኛ አትሁን። ማን ይጠቀምብናል? ሴጣን። ወገኖቼ፣ መሰሪዎች፣ ምቀኞች፣ ቀናተኞች፣ ክፉዎች ልንሆን ይህን እንድንከተል አልተጠራንም። የእግዚአብሔር ሰው ምን ነው? የዋህነትን የሚከተል ነው። ስለዚህ እግዚአብሔር ቃል ምን ይላል? ከዚህ ሽሽ። እስቲ ከዚህ ሽሽ በሉ። ከምንድን ነው ጢሞቴዎስን ሽሽ የሚለው? By the way፣ ጢሞቴዎስን ሽሽ ያለውን ከማየታችን በፊት የእግዚአብሔር ቃል አራት ነገሮች ሽሽ የሚለው አለ። አንደኛው ከክፉ ሽሽ ይላል። ወገኖቼ፣ መዝሙረ ዳዊት 34:14 እና 37:27 ላይ ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም እሻት ተከተላት ነው የሚለው። የእግዚአብሔር ሰው ከክፉ መሸሽ አለበት። ወገኖቼ፣ በክፋት ውስጥ፣ በአመፅ ውስጥ ክርስቲያን መሳተፍ የለበትም። ለዚህ ነው ከዓለም ሰዎች የምንለየው። ከክፉ ሽሽ ይላል። ሁለተኛው ከዝሙት ሽሽ ይላል የእግዚአብሔር ቃል። ጳውሎስ ለቆሮንቶስ ክርስቲያኖች ሲናገር በአንደኛ ቆሮንቶስ 6:18 ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከስጋ ውጭ ነው፣ ዝሙት የሚሰራ ግን በገዛ ስራው ላይ ኃጢአትን ይሰራል። ወገኖቼ፣ ዝሙት የሚጸለይበት ጉዳይ አይደለም፣ የሚሸሽበት ጉዳይ ነው። ሶምሶን ከደሊላ ጋር ይጫወታል። ዮሴፍ ግን ከጴጢፋራ ሚስት ይሸሻል። በእድሜ ማን ነው አንጋፋ? እስቲ ታላቁ ማን ነው? ሶምሶን ነው ወይስ ዮሴፍ? ሶምሶን ነው ዮሴፍ? ማን ነው ቀድሞ የነበረ? ዮሴፍ ነው። ዮሴፍ በዘፍጥረት ውስጥ ነው። ሶምሶን በመሳፍንት ውስጥ ነው ያለው። ታውቃላችሁ፣ ለሶምሶን ብዙ ምስክሮች አሉለት እንዲሸሽ።
የእግዚአብሔር ቃል ተጽፎለታል። የሙሴ ሕግ ተጽፎለታል። የሚያመካኘው የለም። ለዮሴፍ ግን ምንም መጽሐፍም Pentateuch ም አልተጻፈም። በዮሴፍ ዘመን ሙሴ ነው የጻፈው። እስከዛ ድረስ ግን ዮሴፍ ከማን ተምሮ ነው የሸሸው? ከማን ተምሮ ነው ጨርቁን ጥሎ የሮጠው? እንዴት እንደዚህ አይነቱን worst ነገር በእግዚአብሔር ፊት ይመቸዋል እኮ፣ አባቱ የለ፣ እናቱ የለ፣ የሚያውቁት የለ፣ ግን በእግዚአብሔር ፊት አያችሁ፣ እግዚአብሔርን ይፈራል። ጨርቁን ጥሎ ነው የሸሸው። ሶምሶን ግን አልሸሸም። ብሉይ ኪዳን እኮ ተጽፎለታል። Pentateuch፣ እነዚህ አምስቱ የሙሴ ሕግ ተጽፎለታል። የመሳፍንት ዘመን ላይ ያለ ሰው ነው። ብዙ ከዮሴፍ ሕይወት መማር ይችላል። እንደ ደመና ብዙ ምስክሮች ያሉት ሶምሶን ግን ለእግዚአብሔር ቃል ignorant ነው። የእግዚአብሔርን ምክር ንቋል። ስለዚህ ደሊላ ደልላ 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 እንደ ስሙ አይኑን ነው ያስጎለጎለችው። ጠላት ሲጥለን መጀመሪያ የሚያወጣው አይናችንን ነው። መንፈሳዊ አይናችንን አሳውሮ የቀድሞ የቀድሞ ጨለማ ውስጥ ነው የሚከተን። ከዛ ወፍጮ ፈጪ ነው የሚያደርግ። ክፉ ነው። ከዚህ ሽሽ ነው። አንተ የእግዚአብሔር ሰው ሽሽ። ወገኖቼ፣ ዝሙት ያገባ አይልም፣ ያላገባ አይልም። እንዲያውም ባገቡት ይብሳል። ታውቃላችሁ፣ ዳዊትን የሚያክል የእግዚአብሔር ሰው የወደቀበት ጉዳይ ነው። በመሸሽ እንጂ negotiate በማድረግ በመደራደር አቅምን አይቶ ማምለጥ ብቻ ነው። አንዳንድ ሰዎች ግን ብዙ ያወራሉ፣ ያወራሉ፣ ያወራሉ። ወሬው ወጥመዱ፣ ሰይጣን ትራፖላው ብዙዎችን የእግዚአብሔር ታላላቅ ሰዎች የጣለው አንዱ ዝሙት ላይ። ወገኖች፣ ሽሽ ነው የሚለው የእግዚአብሔር ቃል። ያገባሽ ብትሆኚ ልጅ የወለድሽ አይፈራም እሱ ማንንም። ይሄ የሰይጣን instrument ነው፣ እወቁት። ሰይጣን ትልቁ ትራፖላው ሰዎችን የሚያጠምድበት ዝሙት ነው። አንተ ግን፣ አንተ፣ እኔ፣ አንቺ የእግዚአብሔር ሰው ነኝ የምትል የፈለግክ ዓመት አገልግል፣ ተጠንቀቅ፣ ከሱ ሽሽ ነው የሚለው የእግዚአብሔር። ሌላው ጣዖትን ከማምለክ ሽሽ ነው የሚለው የእግዚአብሔር ቃል ለቆሮንቶስ ክርስቲያን 10:14 ላይ፣ ስለዚህ ወዳጆች ሆይ ይላቸዋል፣ ጣዖትን ከማምለክ ሽሹ። እንደነ ጌዲዮን ዘመን እኛ እኮ ድንጋይ ላናመልክ እንችላለን፣ መሰዊያ ላናመልክ። ጣዖት አለ። ጣዖት ማለት ምን ማለት ነው? በአጭሩ ቃል እገልጽላችኋለሁ። ጣዖት ማለት የመጀመሪያ ትእዛዝ ኢየሱስም ሲጠየቅ ሙሴም የጻፈው ምንድን ነው? በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ነፍስህ እግዚአብሔርን አምላክህን ውደድ ነው የሚለው የመጀመሪያው ትእዛዝ። ቀጥሎ ባልንጀራህን እንደ ራስህ ውደድ ነው። ይህን እግዚአብሔርን ውደድ የሚባለው ቦታ ላይ እግዚአብሔርን ከመውደድ ይልቅ ሌላ ነገር መውደድ ከጀመራችሁ እነግራችኋለሁ፣ ጣዖት እያመለክን ነው። ልጅሽ ልትሆን ትችላለች፣ ስራ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ የፈለገ ሚስት ልትሆን ትችላለች። እግዚአብሔር በሚወደድበት ቦታ ላይ ያን ቦታ የእግዚአብሔርን ፍቅር ለሌላ share የምናደርግ ከሆነ እግዚአብሔር ቀናተኛ ነው፣ ጣዖት እያመለክን ነው። ከዚህ ሽሽ ይላል። ወገኖቼ፣ ምናችሁ ሲነካ ነው aggressive የምትሆኑት? ምናችን ሲነካ ነው ልባችን አብሮ የሚሮጠው? አንዳንዴ ተንበርክከን እንኳን ልባችንን የሚሰርቀው ምንድን ነው? የምንወደው ነገር ከእግዚአብሔር ከበለጠ that is idols፣ ጣዖት ነው። ስለዚህ ከዚህ ሽሽ ይላል የእግዚአብሔር ቃል። የመጨረሻው ከክፉ የጎልማሳነት ምኞት ሽሽ ይላል። Lust ከሆነ ብዙ የክፉ የጎልማሳነት ምኞት አለ። አንዳንዴ በዓለም ሳንጠግበው የመጣኑ እግዚአብሔር ቤት መጥተን እንደ እስራኤል ሕዝቦች በጢው ዱባው እያልን የሚያምረን የሚያስጎመጀን ነገሮች አሉ። ምነው በዓለም በነበርኩ የሚያሰኝ። እግዚአብሔር ከዚህ ሽሽ ይላል። ሽሽ። እስራኤልን በምድረ በዳ ያስቀረ ዱባው ነው፣ የግብፅ ምኞት፣ ያ lust ክፉ ምኞት። መና እየበሉ ምን ይመኛሉ? ዱባ ይመኛሉ። ከዚህ ሽሽ። እግዚአብሔር የበለጠ ነገር እያበላቸው። Okay፣ እንግዲህ ጳውሎስ እዚህ ጋር ምንድን ነው የሚለው? አንተ ግን የእግዚአብሔር ሰው ከዚህ ሽሽ የሚለው ከሁለት ነገር ነው። ቅድም ያነበብኩት ቁጥር 9 ላይ ዳሩ ግን ባለጠግነትን ሊወዱ የሚፈልጉ ይላል። ሁለተኛው ደግሞ ገንዘብን መውደድ የክፋት ስር ነውና ይላል። ሁለት ነገር ነው ሽሽ የሚለው። አንደኛ ባለጠጋ ለመሆን መፈለግ፣ ሁለተኛ ገንዘብን ከመውደድ ሽሽ ይላል። ወገኖቼ ከገንዘብ ሽሹ አይደለም፣ ከብልጥግናም ሽሹ አይደለም የሚለው፣ ባለጠጋ መሆንን ከመፈለግ። ወገኖቼ አትፈልጉም እንዴ? እውነት እንነጋገር። አትፈልጉም ባለጠጋ መሆን? አትፈልግም ወይ? የእግዚአብሔር ቃል ምን ይላል? ንጉሥ ሰለሞንን ተመልከቱት እስቲ። በሱ ዘመን ገንዘብ አይቆጠርም ይላል። ምን ለምኖ ነው እግዚአብሔር የሰጠው? ንገሩኝ እንጂ ብልጥግና ነው ወይስ ጥበብን? ይኸውላችሁ ብልጥግናን ብትፈልጉ ጥበብንም ነው የምታጡት። እግዚአብሔርም ብልጥግናውንም አይሰጣችሁ። እግዚአብሔርን የለመነው ጥበብን ነው። ጥበብ በአደባባይ ትጮኻለች፣ ማንም ይፈልጋል። ጳውሎስ ለቆሮንቶስ ክርስቲያን ምን አለ? የእግዚአብሔር ጥበብ የእግዚአብሔር ኃይል ማን ነው አለ? ክርስቶስ። ወገኖቼ ጥበብን እሹ። ጥበብን የሚሻ ሰው ጠቢብ ይሆናል። እግዚአብሔርን ለመነው። ምን ብሎ ለመነው? ሰለሞን ይህንን ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔርም አለው ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንክ እንጂ ለራስህ ብዙ ዘመናት ባለጠግነት የጠላቶችህን ነፍስ ሳትለምን ይህን ነገር ለምነሃል፣ እነሆ አለው። አንደኛ ነገሥት 3 ከ10 እስከ 13። እኔ ግን ይላል እኔ እንደ ቃል አድርጌአለሁ፣ እነሆ ማንም የሚመስልህ ከአንተ በፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበበኛ አስተዋይ ልቦና ሰጥቻለሁ ካለ በኋላ ቁጥር 13 ላይ ደግሞም ከነገስታት የሚመስል ማንም እንዳይኖር ያልለመንከውን ባለጠግነት ክብርን ሰጥቻለሁ። እንግዲህ የፈለገ ሚሊዮነሮችን ጥሩልኝ በዚህ በዘመናችን ንጉሥ ሰለሞንን የሚያክል ወደፊትም አይነሳም፣ ከዚህም በፊትም ተነስቶም አያውቅም። በሱ ዘመን ብር አይቆጠርም። ግን ብልጥግናን ያገኘው እግዚአብሔር ጥበብን ፈልጎ። ወገኖቼ ብልጥግናን ፈልጉ ይላል እንዴ ቃሉ? ፈልግ ሳይሆን ሽሽ ነው የሚለው። ከመፈለግ ሽሽ። ወገኖቼ ሰዎች ባለጸጋ ለመሆን ሲሉ ነው አንዱ ሌላውን የሚገለው፣ አንዱ ሄዶ ጠንቋይ ጋር የሚያስጠነቁለው፣ አንዱ አንዱን እየጠረበ የሚጥለው ባለጠጋ ለመሆን ነው። አንዳንድ ሀብታሞችን ብታዩ እኮ የሰው ደም አለበት ህንፃው ላይ። ይህን አንዱን ገለው ነው የወረሱት። ዝም ብሎ እኮ አይመጣም ሀብት። ዲያብሎስ እኮ ምን አለው ለኢየሱስ? ወድቀህ ስገድልኝና እሰጥሃለሁ ነው ያለው። ዝም ብሎ ሀብት አይመጣም። ኢየሱስ ጋር እግዚአብሔር ጋር ቀርቦ ሰለሞን ብልጥግናን ፈልጎ ሳይሆን ጥበብን ፈለገ። እግዚአብሔር ባለጠጋ አደረገው። አስቀድማችሁ ጽድቅና መንግስቱን ፈልጉ፣ ባለጠግነትን ፈልጉ አይልም የእግዚአብሔር ቃል። የትም ቦታ ኢየሱስ አላስተማረም። እንዲያውም አለ ከመጎምጀት፣ ብልጥግናን ከመፈለግ ከመጎምጀት ተጠበቁ ይላል። የሰው ሕይወት በገንዘቡ ብዛት አይደለም ይላል። ወገኖች ኢየሱስ የመጣ የእስማኤል በረከት ሊባርከኝ በመስቀል ላይ አልሞተም። እኔን የመጣው ኢየሱስ በመንፈሳዊ ባርኮት ሊባርከን ነው። አሜን። ያዕቆብ 2:5 ላይ እንዲህ ይላል፣ የተወደዳችሁ ወንድሞች ሆይ ስሙ፣ እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዳቸው ተስፋ ስለ እነርሱ የሰጣቸው መንግስትን እንዲወርሱ የዚህን ዓለም ድሆችን አልመረጠም። በእምነት ባለጠጎች ሊያደርገን ነው እግዚአብሔር የመጣው። በጸጋ ባለጠጎች ሊያደርገን ነው። በምህረት ባለጠጎች፣ በፍቅር ባለጠጎች፣ ዓለም የሌላት። ወገኖቼ እግዚአብሔር ይመስላችኋል ልጁን የሚያክል መስቀል ላይ የተንጠለጠለው እኔም ብር ለመስጠት ነው፣ ሀብታም ሊያደርገኝ ነው? ተመልከቱ፣ የመሐመድ ዘሮች ባለጸጎች ናቸው። የእስማኤል በረከት እሱን ሊሰጠኝ አልመጣም። እኛ ግን በመንፈሳዊ ባርኮት በይስሐቅ በአብርሃም የዘር ግንድ ውስጥ የከተተን በክርስቶስ ለመንፈሳዊ ባርኮት ነው። ስለዚህ ጽድቁን እሹ፣ መንግስቱን እሹ፣ ብልጽግናን ከመፈለግ ሽሽ ነው የሚለው። እግዚአብሔር ከፈለገ ያበለጽጋል፣ ግን ፈልገው አይልም፣ ሽሽ ነው የሚለው። አንተ ግን አንዳንዶች ባለጸጋ መሆን ገንዘብ የክፋት ሁሉ ስር ነውና ገንዘብን ከመውደድ ሽሽ። ይኸው ከገንዘብ ሽሹ አይልም፣ ከመውደድ። እስቲ ከመውደድ በሉ። ሀብታሞች ሆነው ገንዘብ የማይወዱ እንዳሉ ታውቃላችሁ? መናጢ ድሃ ሆኖ ገንዘብ ፍቅር ያለው እንዳለ ታውቃላችሁ? ኪሱ ምንም የሌለው ግን ገንዘብ የሚወድ ሰው፣ ቆጥቋጣ ስግብግብ የሆነ ሰው እንዳለ ታውቃላችሁ? ይኸው ገንዘብን ከመውደድ እንጂ ከገንዘብ ሽሽ። ገንዘብ እኮ instrument ነው ለእኛ መሰማሪያ መስሪያ ነው። ስንሄድ እኮ ብሩም ወርቁንም ጥለኑ ነው የምንሄድ። ግን ከገንዘብ ፍቅር ይኸውላችሁ ኢየሱስ ክርስቶስ ምን አለ? አንድ ሰው ለሁለት ጌቶች መገዛት አይችልም አለ። Either ለገንዘብ ወይም ደግሞ ለምን አለ? ለእግዚአብሔር። ለምን ለሴጣን አለ? ታውቃላችሁ ሴጣንንና እግዚአብሔርን compare አድርጎ ለሁለት ጌቶች መገዛት አትችሉም አላለም። ገንዘብንና እግዚአብሔርን ግን እኩል አስቀምጦ ለሁለት ጌቶች መገዛት አትችሉም አለ። ለምን ሴጣን የዚህ ዓለም ገዢ እኮ ነው ዲያብሎስ አይደለማ። ገንዘብ ምን ያህል power እንዳለው ምን ያህል እንደሚያንበረክክ ስለሚያውቀው ነው። አንተ የእግዚአብሔር ሰው ገንዘብን ከመውደድ ሽሽ። ብዙ የእግዚአብሔር ሰዎች የወደቁት በገንዘብ ፍቅር ነው ወገኖች። እግዚአብሔር ይጠብቃል። ስለዚህ ከዚህ ሽሽ ይለው። እንግዲህ ሸሽቶሳ ምን ያድርግ? እየጠቀለልኩ ነው። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ ይኸው ብዙ ችግር የሚያመጣው የሚወዱ ሰዎች፣ ብልጽግናን የሚፈልጉ ሰዎች የእግዚአብሔር ቃል ይወድቃሉ ይላል። እስቲ ይወድቃሉ በሉ። ምን ላይ እንደሚወድቁ እደረድርላችኋለሁ። እኔ point ኡን ብቻ ነግራችኋለሁ። Bible ኣችሁ ላይ ያለ ቁጥር 9 ላይ ዳሩ ግን ባለጠጎች ሊሆኑ የሚፈልጉ አንደኛ በጥፋት ላይ ይወድቃሉ፣ ሁለተኛ በመፍረስ፣ ሶስተኛ ሰዎችን በሚያሰጥም፣ አራተኛ በሚያሰንፍ፣ አምስተኛ በሚጎዳ፣ ስድስተኛ በብዙ ምኞት፣ ሰባተኛ በፈተና፣ ስምንተኛ በወጥመድ ላይ ይወድቃሉ። ወገኖቼ በጥፋት ላይ መውደቅ የሚፈልግ ሰው አለ እንዴ ከኛ? ማንም። ይኸው ገንዘብን ብትወዱ ባለጠግነትን ብትፈልጉት በጥፋት ላይ ትወድቃላችሁ ይላል። በመፍረስ የስንቱ ትዳር ፈርሷል። የስንቱ ቤት ፈርሷል። የስንቱ አገልግሎት ፈርሷል። ባለጠግነትን ፍለጋ ሰዎችን በሚያሰጥም እኔ እንኳን በአገልግሎት በዚች እድሜ የብዙ ሰዎችን ቤት አይቻለሁ። የብዙ ክርስቲያኖች ብልጥግና መውደድ እየፈረስክ ነው የምትሄደው ይላል። ሌላው ረግረግ ውስጥ ትወድቃለህ፣ ትሰጥማለህ ነው የሚለው። ተመልከቱ፣ ዘሪ ሊዘራ ወጣ ይላል። ግማሹ በጭንጫ በመንገድ ዳር ይልና በእሾህ ላይ ወደቀ ይላል። አደገ፣ ፍሬም አፈራ፣ ነገር ግን finally አነቀው ይላል። ብዙዎች ገንዘብና ብልጥግና ክርስትናቸውን አንቆታል። እንዳይወጡ እንዳያድጉ አንቆ እሾህ ላይ የተዘራው ዘር እንደዛ ህይወታቸው ታንቆ ያለ ብዙዎች ናቸው። የዚህ ዓለም ብልጽግና ከዚህ ሽሽ አንተ የእግዚአብሔር ሰው። ሌላው በፈተና ላይ በብዙ ምኞት ላይ ትወድቃላችሁ ይላል። ጢሞቴዎስን ከዚህ ሽሽ ይለዋል። እንዳትወድቅ እንዳትሰጥም፣ ምንም የእግዚአብሔር ሰው ብትሆን ብዙዎች በዚህ ላይ ወድቋል፣ ትወድቃለህ፣ ከዚህ ሽሽ ይላል። መፍትሄው ምንድን ነው? ሽሽ። እስቲ ሽሽ በሉ። ጸልይ አልተባለም። ሽሽ። ይኸውላችሁ ከዝሙት ሽሽ፣ ከክፉ የጎልማሳነት ምኞት ሽሽ፣ ከጣዖት ማምለክ ሽሽ፣ ገንዘብን ከመመኘት ከመውደድ ከብልጽግና ከመፈለግ ሽሽ ነው የሚለው። ሽሽ ሲላችሁ ሽሹ። ሰነፍ የእግዚአብሔር ሰዎች ሁለት ሰዎች ምሳሌ ሰጣችሁና ጨርሳለሁ። ሁለቱ የእግዚአብሔር ሰዎች አንደኛው ጊያዝ ነው። ጊያዝ ትልቅ እድል ያለው ከእግዚአብሔር ሰው አንዱ ከኤልሳ ጋር አብሮ የሚወጣ የሚገባ ሎሌ፣ የእግዚአብሔር ሰው ሎሌ አንድ ቀን እንዲህ ሆነ፣ እንዲህ ይላል ሁለተኛ ነገሥት 5:20 ላይ የእግዚአብሔር ሰው ሎሌ፣ ኤልሳ የእግዚአብሔር ሰው ነው። የእሱ ሎሌ ምን ይላል? ጌታ የሶርያውያን ንዕማንን ማረው፣ ካመጣለትም ነገር ምንም አልተቀበለም። ያው እግዚአብሔርን በስተኋላው እሮጣለሁ አለ። እስቲ በስተኋላው እሮጣለሁ። ጊያዝ ከማን ኋላ ነው የሮጠው? ከማን ኋላ? ከንዕማን። አያችሁ፣ የአንተ ሀብት የአንተ ንብረት እዛ ለራስ ይሁንልህ አለው ኤልሳ። የእግዚአብሔር ሰው ነዋ። ከገንዘብ ፍቅር፣ ከብልጽግና ፍቅር ልቡ የሸሸ ነው። በማን ፍቅር የተጠመደ? በእግዚአብሔር። ግያዝ አለ እንደኔና እንደናንተ ደግሞ አገልጋይ። የሚገርመው ልቡ ከንዕማን ኋላ ሮጠ። ሕያው እግዚአብሔርን እሱ ማረው፣ እኔ ግን አልምረውም ብሎ ሮጠ። ዮርዳኖስ ውስጥ ጥሎት የሄደውን ለምጽ ለብሶ መጣ። እግዚአብሔር ይጠብቀን። ባለጸጋ መሆን ትችላላችሁ ከነ ለምጽ። ለምጹንም ብልጽግናውንም ይዞ ሀሌሉያ ማለት ይቻላል። ጌታ ሲያየን ለምጻሞች ነን። የእግዚአብሔር ሰው ግን ንቆታል። ምኑም አይደለም። ግያዝ እዛ ዮርዳኖስ ውስጥ አራግፎት የሄደው ለምጽ ለበሰው። ለእሱ ብቻ አይደለም፣ ለዘር ማንዘሩ። እግዚአብሔር ከዚህ ይጠብቀን ወገኖቼ። እኛ የምንዘራው ክፉ ዘር ትውልዳችንን ሁሉ ነው የሚያወርሰው። እግዚአብሔር ከዚህ አብርሃም አጋርን ሄዶ የዘራው ዘር still እስማኤል ይዋጋል በ Middle East። ለምን? ክፉ ዘር። የምንዘራው ነገር ለልጅ ልጆቻችሁ ይኸው ከዘር ለምጻም አይጥፋ ነው ያለው፣ አልጠፋም። አያችሁ፣ ገንዘብን መውደድ፣ የዚህን ዓለም ብልጽግና መውደድ እዚህ ውስጥ ይጥላል። ምን አለበት ኤልሳዕ ከኤልያስ ጋር ሲሆን ሁለቱን እጥፍ ያንተን መንፈስ ይስጠኝ ብሎ ነው የወረሰው። ይሄ ደግሞ እድል ተሰጥቶታል። ምን አለ ያን መንፈስ ቢለምን? ምን አለ ያን ጸጋ ቢለምን? ለምንድን ነው ብርና ወርቅ ጋር ስንት አገልጋይ ዛሬ እኮ ብርና ወርቅ ነው። ቀብድ ካልተሰጠው የማያገለግል ስንት ዘማሪ አለ፣ ስንት ሰባኪ አለ። ቀብድ አምጡ እያለ ከነ ለምጹ እኮ ነው ቆሞ የሚያገለግለው። ከነ ለምጹ እኮ ነው ቆሞ የሚሰብከው። ወገኖቼ በገንዘብ እኮ አይደለም የእግዚአብሔር በነፃ የተቀበልነውን በነፃ ልንሰጥ ነው። ጸጋ የእግዚአብሔር ቤት ስራ እንጂ የግል ጉዳይ አይደለም። እኔ ብሰብካችሁ እኮ የእኔ እኮ አይደለም። ይሄ ጸጋ ጌታ ለህንፃው የሰጠው ነው፣ ለቤቱ ነው። በዚህ ልነግድበት ገንዘብ make ላደርግበት አልተጠራው። ድምፅ አለኝ ብለው የሚነግዱ ስንት ዘማሪዎች አሉ። አንተ ግን የእግዚአብሔር ሰው ሽሽ። ይኸው ከዘማሪም ዘማሪ ይለያል፣ ከሰባኪም ሰባኪ ይለያል፣ ከፓስተርም ፓስተር ይለያል። እግዚአብሔር ይለያል። የእሱ የሆኑትን ያውቃል። አንተ የእግዚአብሔር ሰው ከዚህ ሽሽ፣ አትነግድ። ለገንዘብ ብለህ ከነ ለምጽ እንዳትወድቅ ተጠንቀቅ፣ ትሰምጣለህ ነው የሚለው። ሌላው ዮናስ ነው። ዮናስ እርግጥ እንደ ግያዝም አይደለም። ዮናስ ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴድም ወረደ፣ ወደ ተርሴስም ያልፍ ዘንድ በመርከብ ዋጋ ከፍሎ ሄደ ይላል። ይኸው ዮናስ ወደ ምንድን ነበር ሽሽ የሚባለው? የእግዚአብሔር ቃል ወዴት ነበረ? ሰዎች ወደ እግዚአብሔር እንዲቀርቡ። ዮናስ ግን ከእግዚአብሔር ፊት ኮበለለ። ከምንድን ነው ሽሹ የተባለው? ከምንድን ነው ሽሹ? ከዝሙት ነው። ከክፉ የጎልማሳነት ምኞት ነው። ከብልጽግና ነው። ዮናስ ግን ከእግዚአብሔር ፊት ኮበለለ ይላል። ዛሬ ብዙ የኮበለሉ ሰዎች አሉ። ወገኖቼ ከእግዚአብሔር ፊት አይደለም ሽሹ የተባልነው፣ በእግዚአብሔር ፊት መገኘት ይግዛልን። መሸሽ ግን ያለብንን የእግዚአብሔር ቃል ነግሮናል። እነዚህ ሰዎች መዝጊያ ነው፣ conclusion ናቸው። አንደኛው ያዕቆብ ነው፣ ሁለተኛው ሙሴ ነው። ያዕቆብ እንደዚህ ይላል፣ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ካለ በኋላ ስለ ያዕቆብና ስለ ሙሴ ይናገራል። የሚገርማችሁ ሙሴ ከማን ፊት ኮበለለ ይላል? ሊገለው ካለ ከፈርዖን ፊት ኮበለለ። ያንን ሰው መግደሉን ሰምቷልና ፈርዖን ሊገለው ሲል ሙሴ ሊገለው ካለ ፈርዖን ፊት ኮበለለ ይላል። ያዕቆብ ደግሞ እግዚአብሔር ተነስተህ ወደ ተናገርኩ ወደዛ ወደ ቤተል ውረድ አለው። ለላባም አልነገረውም፣ ተነስቶ ኮበለለ ይላል። ይኸውላችሁ ያዕቆብ ከየት ነው የኮበለለው? ከላባ ቤት ነው። ለምን? እግዚአብሔር ተናግሮታል፣ ሽሽ ብሎታል። አሁን 20 ዓመት ባሪያ የምትሆንበት በቃ enough is enough አለው። አሁን ግን ኮብልል አለው። ለላባም አልነገረውም ይላል። ተነስቶ ያለውን ሁሉ ይዞ ኮበለለ። ላባ ተከተለው። ታውቃላችሁ ባሪያ ከሚያደርገን ደግሞ ባሪያ ሊያደርገን ከሚፈልግ 20 ዓመት ገዝቶታል። አሁንም ሊቀጥል ነው ባርነቱን። ከባሪያ ከሚያደርገን ነገር ነው ኮብልሉ የሚለው እንጂ እግዚአብሔር ቃል ከአዳኛችን ከኢየሱስ ልንኮበልል አይገባም።
ሙሴም ሊገለው ካለ ከፈርዖን ፊት ኮበለለ ነው። ሊገለን ሊያርደን ካለ ነገር መኮብለል ተፈቅዶልናል፣ ሽሽ ተብሎ። ነገር ግን ከእግዚአብሔር ፊት አይሸሽም። እስቲ አጠገባችሁ ያለውን ባካችሁ ከእግዚአብሔር ፊት አትሽሽ ይበሉ። ወገኖቼ፣ ከፈርዖን ፊት ግን ይኮበለላል፣ ከላባ ፊት ይኮበለላል። ብዙዎች የገንዘብ ፍቅር እንደ ላባ ገዝቷቸዋል። ለሁለት ጌቶች መገዛት አትችሉም ተብሏል። ለጌታ ከምገዛ እሱ ይግዛኝ እያሉ ለገንዘብ ባሪያ ሆነው ማንም ለተገዛለት ለዛ ነገር ባሪያ ነው። ስለዚህ የገንዘብ ባሪያ ሆናችሁ ለመኖር ከፈለጋችሁ የእናንተ ምርጫ ነው። የእግዚአብሔር ቃል ግን ከዚህ ሽሽ ይላል። ደግመ በባርነት ቀንበር ኢየሱስ እኮ ነፃ ያወጣን ከዚህ ሁሉ ባርነት ነፃ ሊያደርገን። አሜን። ሌላው ከፈርዖን ፊት ኮበለለ ይላል። ከሚገላችሁ ወገኖቼ፣ ከሚያርደኝ፣ ሕይወት ከሚያሳጣኝ ነገር ማምለጥ ነው ያለብኝ። ከዛሬ ጀምሮ አንተ የእግዚአብሔር ሰው ከዚህ ሽሽ ስለሚል ስትጸልዩ ስትናገሩ ከማንም ጋር ታያይዙት። አንተ ቢያስፈልግ መስተዋት ጋር ቆሙና አንተ የእግዚአብሔር ሰው እያላችሁ ስበኩት እራሳችሁ። ዳዊት እኮ ነፍሱን ይሰብክ ነበር አይደለ እንዴ? ነፍሴ ሆይ ዝም በይ ይላል። ነፍሱን ይሰብካት ነበረ። ወገኖች ስበኩ፣ ራሳችሁን እያያችሁ አንተ የእግዚአብሔር ሰው፣ አንተ ክርስቶስን ምትወ ከዚህ ሽሽ በሉ። እከሌ እኮ እንዲህ ነው፣ በቤተ ክርስቲያን ፓስተሩ እንዲህ ነው። አረ አይሰራም፣ አይሰራም። እኔ አሁን የማንንም ስም mention አላደርግም፣ የማንንም ውድቀት አልናገርም። ብዙ ብዙ አብረዋችሁ ያሉ ሰዎች ሸርተት ሲሉ እንኳን አንተ የእግዚአብሔር ሰው የሚለው ቃል ነው እኔን የሚያጸናኝ። በተረፈ ምንም አያጸናችሁም። ስለዚህ ለእግዚአብሔር ቃል respond እናደርግ። ተነስተን እንጸልያለን። እስቲ ጌታ ለምኑት። በእውነት እግዚአብሔር ሆይ ዛሬ ጣዖት የሆነብኝ ነገር ምንድን ነው? ዛሬ ጌታ ሆይ የምወደው ምንድን ነው? እባክህ ጌታ ሆይ ከአንተ የበለጠብኝ ምንድን ነው? እግዚአብሔር ሆይ ልቤ ወዴት እየሸፈተ ነው? ጌታ ሆይ አንተ ሽሽ ከምትለኝ ነገር ማምለጥ እንድችል እርዳኝ እንበለው። ወገኖች እግዚአብሔር ልብን ነው የሚያየው፣ አንደበታችንን አያይም፣ ፊታችንን አያይም። እግዚአብሔር ልባችንን እያሸፈተ ያለው፣ ልባችንን እየጠመዘዘ ያለው፣ ልባችንን ከእግዚአብሔር ሀሳብ እያወጣው ያለውን ነገር ነው እግዚአብሔር እያየ የሚናገረን። እግዚአብሔር ሆይ መልሰን እንላለን። እግዚአብሔር ሆይ አንተ እግዚአብሔር ሆይ ከዚህ ሽሽ ብለኸኛል፣ መሸሽ እንድችል እርዳኝ እንለዋለን። በእውነት እግዚአብሔር ሆይ ማምለጥ እንዲሆንልኝ ዛሬ ምላሽ እንድሰጥ እርዳኝ እንበለው። ወገኖቼ ምናልባት ባንገኝ እንኳን ነገ ለሚመጣብን ወጥመድ ነው እግዚአብሔር የሚናገረን። እግዚአብሔር ሆይ እንድሸሽ እርዳኝ፣ እንደ ዮሴፍ እንዳመልጥ እርዳኝ። አንዳንዶቻችን ምናልባት የዝሙት ፈተና ሊሆን ይችላል፣ የጣዖት ፈተና ሊሆን ይችላል፣ የገንዘብ ፈተና ሊሆን ይችላል። እግዚአብሔር ግን ሽሹ ከሚለን ወገኖች እንድናመልጥ እግዚአብሔር ይርዳን።